በኢቢኤስ እንደቀጠለ ነው የምንሻገረው።
አዎ፣ እንግዲህ ባልደረባችን የኢቢኤስ የስፖርት ዝግጅት ክፍል አንዱ የሆነው ፍስሐ ይድነቃቸው በአሜሪካን ሀገር ነው የሚገኘው፣ በአትላንታ ይገኛል። ይህም ደግሞ እንግዲህ በየአመቱ የሚካሄድ የእግር ኳስ ጨዋታ tournament አለ በኢትዮጵያኖች መካከል እና የዘንድሮ ደግሞ በአትላንታ ጆርጂያ ነው የሚካሄደው። በጣም በደመቀ ሁኔታ እየተካሄደ እንደሆነ አንዳንድ መረጃዎች ደርሰውናል። የሚገርምሽ ነገር እኔም እድሉን አግኝቼ አንድ ሁለት ሶስት ጊዜ ተሳትፌ ነበርና በጣም በጣም ነው ደስ የሚልሽ። ከየተለያየ state ነው፣ ከ52ቱም state ነው ኢትዮጵያኖች በአንድነት የሚገናኙት። የሌላውን ዜጋ ሁሉ የሚያስቀና ነው ትብብራቸው፣ አንድነታቸው። ብዙ activity ያለ ሱቆች አሉ፣ ጊዜ ሱቆች ምናምን በጣም ደስ ይላል። ብቻ ምን አለፋሽ የዘንድሮ ግን ከሌላው በጣም ለየት የሚያደርገው ደግሞ በአንድነትና በህብረት ኢትዮጵያኖች ይህን በዓል ሲያከብሩት እጅግ በጣም የሚያስደስት ነውና ፍስሐ ይድነቃቸው እዛ ተገኝቶ ኢትዮጵያኖችን አግኝቶ እንግዲህ ማነጋገር እድሉን አግኝቶታል። ከነሱ ጋር እንግዲህ አንዳንድ ቃለ መጠይቅ አድርጓልና ያንን ቪዲዮ እንግዲህ ብንመለከት ምን ይመስልሻል?
ደስ ይለኛል። እንግዲህ ሰሞኑንም እየተከታተልን ነበረ። ፍስሐ ይድነቃቸው ልክ ነው፣ በቦታው ተገኝቶ የተለያዩ ዝግጅቶችን በኢቢኤስ ስፖርት ሲያቀርብልን ነበረ።
አዎ፣ አሁን ደግሞ
አዎ፣ ጥሩ የመከታተል እድል ያገኘንም ይመስለኛል። በሁለቱ ሀገራት መካከል ልክ እንደ ድልድይ፣ ልክ እንደ ኑሮ በአሜሪካ፣ ይሄም ደግሞ በስፖርቱ ያንን ወቅት በደንብ ወቅታዊ የሆኑ ነገሮችን እያሳየን ነበር ሰሞኑን። አሁን ደግሞ እዛው ዝግጅት ላይ ሲሰባሰቡ ከየቦታው ሲመጡ አንተ እንዳልከው የሚያስቀናው ነገር ህብረቱ፣ ፍቅሩ፣ አንድነቱ ነውና ስለ ኢትዮጵያዊነትም ስሜታቸውን ጠይቋል። እዛ ያገኛቸውን ኢትዮጵያውያንና አጠር ያለች ቪዲዮ ልኮልናል። እሱን ነው የምናስተላልፈው።
ኑሮ በአሜሪካ ላለው ፍስሐ ይድነቃቸው እንግዲህ አዎ፣ እንግዲህ እንዴት ስለ ኢትዮጵያዊነት አንድነቱ፣ ህብረቱ፣ አንድነቱ እጅግ በጣም ያስደስታል።
ይመስለኛል። ተስፋ አደርጋለሁ። ስለ ኢትዮጵያዊነት የጠየቃቸው፣
ይህንን እንግዲህ አጠር ያለ ቪዲዮ እንመልከት።
በሰሜን አሜሪካ በርካታ ኢትዮጵያኖችን በአንድ ያሰባስባል። የኢትዮጵያኖች ባህልና ስፖርት ፌስቲቫል። ይህ በየዓመቱ የሚደረገው ስፖርታዊ ፌስቲቫል ከስፖርታዊነት ባሻገርም ኢትዮጵያዊነት ይሰበክበታል። እኛም እዚህ ተገኝተን በአትላንታ ጆርጂያ በበዓሉ ላይ በተለይም ደግሞ ስለ ኢትዮጵያዊነትና በርካታ ጉዳዮችን ተሳታፊዎችን እንዲሁም ደግሞ በዓሉን ለማክበር ከተለያዩ state ወደዚህ የመጡትን ጠይቀናቸው ነበረ።
ብዙ አባቶች እናቶች ዋጋ ከፍለውበታል። ብዙ እናቶች አባቶች ከጠላት ጠብቀው ለኛ አድርሰዋታል። ምናልባት እንደ ድል ሆኖ በእኛ ዘመን የአዲሱ ትውልድ በዘር፣ በጎሳ፣ በሃይማኖት ተከፋፍሎ አያለሁ። ይሄ ነገር ቀርቶ በሚቀጥለው ዓመት ምናልባት ኢትዮጵያውያን በአንድ ላይ ቆመን ዘርን፣ ጎሳን፣ ሃይማኖትን ጥለን አንድ ኢትዮጵያ ብለን አባቶች እንዳስተማሩን እንዳቆዩን እኛም ለልጆቻችን አንዲት ኢትዮጵያን በአረንጓዴ፣ በቢጫ፣ በቀይ ሰንደቅ ዓላማ ያሸበረቀች በዚህ ያጌጠች ሀገር ለልጆቻችን እናቆያለን ብዬ ገምታለሁ።
እንዳትለያዩ እና አንድነት ሁናችሁ።
ኢትዮጵያዊነት አንድ ላይ ሆነን ሁላችንም ኢትዮጵያን አንድ ብናደርጋት ደስ ይለኛል። በብሔር አላምንም። በአሁኑ ሰዓት ያለው የኢትዮጵያ ሁኔታ በጣም አሳዛኝ ነው፣ ግን እንጸልያለን ለኢትዮጵያ። ሁላችንም ደስተኛ ነን በኢትዮጵያዊነት።
አንድ ኢትዮጵያ ብቻ ነው ያለን። ኢትዮጵያን protect አድርጓትና ልጆቹንንም take care አድርጉ።
ኢትዮጵያና ኢትዮጵያ ብቻ፣ ፍቅር ያሸንፋል። ማንም ሰው ብሔሩን መርጦ አይወለድም። ማንም ሰው ብሔሩን ይሄ ብሔር ከዚህ ብሔር ነው የምፈልገው ብሎ አይወለድም። ስለዚህ ሁላችንም ኢትዮጵያ ነን። አማራውም፣ ትግሬውም፣ ኦሮሞውም፣ ጉራጌውም ሁላችንም አንድ ነንና we are Ethiopian፣ ኢትዮጵያ ናት። በቃ መጽሐፍ ቅዱስ እኮ ኢትዮጵያን ስንት ጊዜ ነው? ወደ 40 ምናምን ጊዜ ጠርቷታል አይደለ? ተጽፋለች ኢትዮጵያ። ስለዚህ ኢትዮጵያ የምታምር ሀገራችን ናት። በኢትዮጵያነቴ እኮራለሁ። ኢትዮጵያና ኢትዮጵያ ብቻ በጣም ደስ ይላል።
ጤፍ ዘርተህ ጤፍ ነው የምታጭደው፣ ስንዴ ዘርተህ ስንዴ ነው የምታጭደው። ስለዚህ እኛ መልካም ፍሬዎች አባቶቻቸው እናቶቻቸው ኢትዮጵያዊነትን በልቦናችን ሰንቀን ከዋልን ካደረን ልጆቻችንም ከዚህ የተለየ ይኖራቸዋል ብዬ አልገምትም። ልጆቻችንም ኢትዮጵያን ይጠብቋታል፣ ያቆዩታል ብዬ አስባለሁ።
ያው እንግዲህ ሁሉም ኢትዮጵያ በመከባበርና በመፈቃቀር አብሮ ቢኖር በጣም ደስተኛ ነን። አሁን ያለው ነገር ሁሉ ነገር እንትን ብሎ ያው ኢትዮጵያዊነትና እንዲለመልም እንጠይቃለን።
ከኢትዮጵያዊነት ውጭ ምንም የሚያውቁት ነገር የለም። ማን ምን ይሁን ይሄ አሁን በኢትዮጵያ በሀገራችን ባለው ሁኔታ እንደምታውቀው የዘር ፖለቲካው ይሄ እንደዚህ ነው፣ ይሄ እነዚህ ልጆች አያውቁም። በኢትዮጵያዊነታቸው ነው እዚህም የሚያዩትም እንደ ኢትዮጵያዊ ነው እና ይህን ለማስተማር ነው እዚህ ድረስ ይዘናቸው የመጣነው።
በጣም ደስ ይላል። ያለው moment ደስ የሚል ነው። እንግዲህ ደግሞ ይሄ ህብረታችን አንድነታችን ተጠናክሮ ሁሌ አመት አመት እንደዚህ ብንሆን ደስተኛ ነን።
እንግዲህ ለልጆቻችን የምናወርሰው ማንነታችን ነው። ማንነታችን ደግሞ ኢትዮጵያዊነት ነው። ከዚህ በላይ ምንም የምናወርሳቸው ነገር የለም። ያሉበት ሀገር ብዙ opportunity ያለበት ሀገር ነው። ማንነታቸውን እንዳይረሱ፣ ባህላቸውን፣ ከየት እንደመጡ፣ ቤተሰቦቻቸው ከየት እንደመጡ የምናስተምራቸው የምናሳይበት ቀን ነው።
ከዓለም ካሉት ሀገራት ይልቅ እኔ ኢትዮጵያዊነቴ በመሆኔ በጣም እድለኛ ነኝ ብዬ ነው የማየው።
ሰው ከተለያየ state ነው የሚመጣው። ያው ታውቀዋለህ፣ የዚህን ሀገር ኑሮ በጣም ከ busy life ኡ ነው የሚመጣው። ግን at least እዚህ በሚመጣበት time ያው ኢትዮጵያዊነት feeling ኡን ገባ ምልህ በጣም እንትን ያደርጋል፣ reflect ያደርጋል።
ይህን ኢትዮጵያዊነት ቅርጽ ያለው፣ ኢትዮጵያዊነት ባህል ያለው፣ ኢትዮጵያዊነት የተለያየ ገጽታ ያለው መጥተው ለልጆቻቸው ለራሳቸው ኢትዮጵያ አሁን ያለችበትን state ማለት አሁን ያለችበትን ደረጃ መግለጽ ይሄ ይችላል። ይሄ አካባቢ ትልቁ ትንሿ ኢትዮጵያ ናት ማለት ይቻላል። በስደት ሀገር ሰው ዝናብ እንዲየዘነበበት መጥቶ እንደዚህ ማድረጉ እናንተ ራሳችሁ እንዲህ መቅረጻችሁ የኢትዮጵያዊነት ስሜት አላችሁ ማለት ነው። ስሜታችን የትም ብንሆን ያገናኘናል እና በጣም ለቀሩት ለሚቀጥለው ዓመት አስበውበት ተዘጋጅተው ከ family ያቸው ጋር መጥተው ኢትዮጵያዊነትን ቢያስተዋውቁ ደስ ይለኛል ማለት ነው።
ይሄ ማለት እኮ ትንሿ ኢትዮጵያን የምናገኛት እዚህ ነው። ምክንያቱም የምንኖረው በተለያየ ቦታ ነው። እኔ እንዳልኩ አሌክዛንድሪያ ነው የምኖረው። ከሁሉም state ነው የሚመጣው፣ ከ52ቱ state ማለት ይቻላል። ከዛ ደግሞ ስንመጣ ደግሞ እንደው በዘር ካየው በኦሮሞውም፣ ትግሬውም፣ ጉራጌውም፣ አማራውም፣ ወላይታውም ሁላችን ተሰባስበን ስለ ዘር ስለ ምናምን ሳይሆን ስለ ኢትዮጵያዊነት የምናወራው። ዘፈኑን ትሰማዋለህ። አሁን ይቀየራል፣ ትግርኛ ሆናል፣ አሁን ኦሮምኛ ሆናል፣ ወላይታ፣ ሁላችንም ዘር ሃይማኖት ሳይለያየን ደስ ብሎን የምናከብረው የምንወደው ዘፈኑንም ኳሱን የምናደርግበት ውድድርም በለው ምንም በለው በቃ ኢትዮጵያዊነት በጣም ከሚገባው በላይ የሚሰበክበት ነው።
ኢትዮጵያማ ኢትዮጵያ ናት። ምን መግለጫ አለ ለኢትዮጵያዊነት መገለጫ? ኢትዮጵያ ፍቅር ናት። ኢትዮጵያ እምነት ናት።
እንደተመለከታችሁት በአትላንታ ተገኝተን በተለይ የኢትዮጵያን ቀን እዚህ ሲከበር ያለውን ስሜት ምን ይመስላል፣ እንዲሁም ደግሞ ይህን ለማክበር ከተለያየ state የመጡ ኢትዮጵያኖችንም አነጋግረን ወደ እናንተ በቻልነው መጠን አድርሰናል። ዝናቡም እንግዲህ ብዙ እንድንቆይም ከነሱ ጋር አላስቻለንም። ኢትዮጵያዊነት ግን በጣም በሚገርም ሁኔታ እንዲሁም ደግሞ በጥሩ ሁኔታ በዚህ በአትላንታ በ36ኛው የኢትዮጵያኖች ስፖርትና ባህል ፌስቲቫል ላይ ተከብሯል። የተወሰነውን እንግዲህ ወደ እናንተ ለማሳየት ሞከርን።